የተዘጋጀ ሰው ከባሌ ሮቤ ነው አገልጋይ የጠራ ነው። እዛው መካከላቸው ያለ በደንብ የሚሰራ የሚያውቅ እና በዝግጅትም የተዘጋጀ አገልጋይ ነው የጠራ ነው። ዛሬ ይገባል። ተነገ ወዲያ ደግሞ የምናደርገው ወንጌላዊ ጸጋብ ከሐዋሳ ይመጣል። ባህል እና ባህል ከባህል ጋር ብቅ ብቅ ያሉ እነ ጨምበላላ፣ እነ ኢሬቻ፣ ሌሎች ሌሎች ባህላችንን እየጎተትን የመጡ ነገሮች ናቸው። እነሱ ያላቸውን ክፉ ተጽዕኖ በተመለከተ፣ ምክንያቱም መሰዊያ ለመሰዊያ ይናገራል። የእኛ መሰዊያ የቤተ ክርስቲያን መሰዊያ ሲጠናቀር የክፉ መሰዊያ አቅም ያጣል። የሳውል ቤት እየደከመ የዳዊት ቤት እየበረታ ሄደ። ስለዚህ መጠናከር ያለበት መሰዊያ የቤተ ክርስቲያን መሰዊያ ነው። ያ መሰዊያ በሚጠናከርበት ጊዜ የክፉ መሰዊያዎች አቅም ያጣሉ። ምክንያቱም የክፉ መሰዊያ በትውልድ ላይ ስለሚሰራ፣ የመልካም መሰዊያ ደግሞ ለትውልድ ስለሚናገር፣ ስለዚህ መሰዊያ ከማጠናከር አንጻር ነው እነዚህን ፕሮግራም ያዘጋጀ ነው እና ነገና ተነገ ወዲያ ለፓስተሮቻችሁ አስታውሷቸው፣ ለወንጌላውያናችሁ አስታውሷቸው፣ ለሙሉ ጊዜ አገልጋዮች አስታውሷቸው እና ነገና ተነገ ወዲያ አንድ የማንቃት ስራ እንሰራለን ብለን ነው የምናስበው። የሚቀጥለው ዓመት ሰፊ ዝግጅት አለን። ከዚህ በፊት እንደምናደርገው በወር አንድ ሳምንት የምንገናኝበት ብቻ ሳይሆን የሚቀጥለው ዓመት የሚኖረን አንድ የአዳር ፕሮግራም እንጨምራለን። ለአመቱ በሙሉ ሁልጊዜ በምርጫ ጊዜ እንደምናደርገው አመቱን በሙሉ አንድ የአዳር እንጨምራለን። መካከል ላይ አንድ ሳምንት ደግሞ የጸሎት ኮንፈረንሳችን ይቀጥላል። 24 ቦታ ያለንን የጸሎት አገልግሎት ወደ 30 በሚቀጥለው ዓመት እናሳድጋለን። አሁን በ24ቱ የጸሎት ቦታዎች ወደ 700 ሰዎች ይማልዳሉ። ግን ወደ 30 አሳድገን ሰፊ የሆነ ትግል የምናደርግበት ዓመት ነው የሚቀጥለው። ምድር ታርፋለች። ምድር እና ተተኪው ትውልድ ዕጣ ፈንታ በሚቀጥለው አይሻገርም ብለን እናስባለን። ሰሜን ኢትዮጵያ ያለውም ትግራይም በምርጫው ተሳትፈው ተወካዮቻቸውን ልከው የሚቀጥለው 2019 ፓርላማ ላይ ሙሉ በምድሪቷ ሁሉ የተወከለ ሙሉ ደግሞ በዚህ በሀገራዊ ምክክሩ አሜን። ባለፈው ምስራቅ መሰረተ ክርስቶስ በነበረን ፕሮግራም ለመጀመሪያ ጊዜ ክልልን አፍርሰናል እና ክልል አይደለም እየከለለን ያለው። ስለዚህ በሀገራዊ ምክክሩ ደግሞ ክልል ይፈርስልናል፣ ልጆቻችን ያርፋሉ። ስለዚህ ለዚህ ነው የአገልጋዮቻችን እንዲያውቁ ምን እየሰራን እንዳለ እንዲያውቁ አብረውን ደግሞ ተባብረን እንድንጸልይ የተዘጋጀው። ስለዚህ አስታውሷቸው፣ ነገ በጠዋት ኑ። መጨረሻ የምነግራችሁ ማስታወቂያ አሁን ስንጨርስ ይህን ወንበር በየቦታው እናደርጋለን። ነገ እነሱ ሲመጡ refreshment እዚህ ነው የምናደርገው፣ ፕሮግራሙ እዛ ስለሚሆን፣ ስለዚህ ወንበሩን ወደ የቦታው የምትመልሱ ወንድሞች እንድትረዱን፣ እንደገና ደግሞ የሙሉ ጊዜ አገልጋዮችና ተባባሪ አገልጋዮች ስለ ነገ መስተንግዶ ስለምንነጋገር ወደኋላ እንድትቀሩ አበረታታችኋለሁ እና ከእኛ ጋር ሳትነጋገሩ እንዳትሄዱ። የእግዚአብሔር እጅ በእናንተ ላይ ይሁን። አሁን ወደ እግዚአብሔር ቃል እንሄዳለን። በመካከላችን የምንወደው ምናልባት ካለፉት 20 ዓመታት ጀምሮ በዚህ ሙልጃ አገልግሎት በጠራነው ጊዜ የመጣ የሚያገለግለን ነቢይ ከበደ ቀዲዳ በመካከላችን አለ። ስለ እሱ እግዚአብሔር እናመሰግናለን። ሁልጊዜ ስንጠራው ከደብረ ዘይት ብድግ ብሎ ይነሳል፣ ይመጣል። ዛሬም በሱ በኩል አልፎ ጌታ ይናገረናል። የእግዚአብሔር እጅ ባንተ ላይ ትሁን በሉት እስቲ። መንፈስህ ንቁ ይሁን በሉት። ተናገር እንሰማሃለን በሉት። እንኳን ደህና መጣህ ብለን እንቀበለዋለን።
በጌታ በኢየሱስ ስም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። ጌታ ኢየሱስ ክርስቶስ ጌታ ነው። እንደገና ከጥቂት ጊዜያቶች በኋላ ከእናንተ ጋር በዚህ አይነት መልኩ የእግዚአብሔርን ሐሳብ እንድካፈልም እንደገናም ደግሞ በልቤ የተቀመጠውን እንዳካፍል የእግዚአብሔር መልካም ፈቃድ ስለሆነ ጌታዬን እጅግ አድርጌ አመሰግናለሁ። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቄስ ሳሚን አብረው ያሉትን ወገኖች በሙሉ እግዚአብሔር አምላክ ይባርካችሁ ማለት ፈልጋለሁ። መቼም በእግዚአብሔር ጉባኤ በቅዱሳን መካከል መገኘት መታደል ብቻ ሳይሆን መባረክም ጭምር ነው። ይህንን እንደ ቀላል ነገር አልቆጥረውም። በየጊዜው በየመድረኩ በየቦታው ድል በመንሳት ለሚያዞረን ጌታ ክብር ልታመጡልኝ ትችላላችሁ ወገኖች። እህቴ ሜሮን ጌታ ኢየሱስ ይባርክሽ። ጌታ ኢየሱስ ይባርክ። ሙዚቃ የምትጫወት ከወንድሜ አንድ ሁለት ነገሮችን ልናገርና ወይ አንድ ነገር ተናግሬ በልቤ ወደ ተቀመጠው መልእክት እገባለሁኝ። መቼም ድንገት የተከሰትን ክስተቶች አይደለንም። ዛሬ ላይ ለመድረሳችን ከጌታ ቀጥሎ በሕይወታችን ላይ ትላልቅ አሻራዎች ያላቸው ወገኖች አሉ። በሌሎች ድካም ገባችሁ አይደለም የሚለው የእግዚአብሔር ቃል። ስለዚህ እኔ ገና ወደ high school እንደገባው 1991 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው። በአፍላ ዕድሜ ላይ በተለይ እነኛን ዓመታቶች አልረሳቸውም። 91፣ 92፣ 93፣ 94፣ 95፣ 96 እስከ 97 ምርጫ ድረስ ያሉትን ጊዜያቶች አልረሳቸውም። ምክንያቱም ጌታዬ ወደ ሕይወቴ የመጣበት ሰዓት ነው። በጣም ጥቂት የማይባሉ የጌታ ኃያላኖች በተለያየ አቅጣጫ ከቢሾፍቱ ጀምሮ እስከ አዲስ አበባ የተለያየ ምድር ላይም በዚሁ በምድራችን በኢትዮጵያ ማለት ነው ሕይወቴ ላይ ብዙ ነገሮችን ያዋጡ ሰዎች አሉ፣ ዛሬ ላይ ለመኖሬ ማለት ነው። ከነኚህ መካከል ደግሞ አንዱ ፓስተር ሀብታሙ ነው። ፓስተር ሀብታሙን ሁልጊዜ ባገኘሁት ቁጥር ይህንን መናገር እፈልጋለሁ። ሌላ ጊዜም ስናገር ከሰማችሁኝ እንዳሰለቹኝ ማገኛቸው መድረክ ላይ ሁሉ ላይ እናገራለሁ ማለት ነው። ምክንያቱም ድንገት ብቅል ያልን አይደለንም። የፓስተር ሀብታሙን ትምህርት ለመማር ከቢሾፍቱ ፈረንሳይ ለጋሲዮን ድረስ ከቢሾፍቱ 60 ቁጥርን ይዛለሁ። ከዛ ደግሞ ከለገሃር 31 ቁጥር ይዝና አልረሳኋትም እስካሁን። አያችሁ አይደል? ምንድናት 31 የሚሉ ሰዎች አሉ። ከተወለዱ ጀምሮ መኪና ያላቸው ባስ ነው፣ ባስ ነው ወገኖች። እና 31 ይዤ 6 ኪሎ ሄዳለሁኝ። ከ6 ኪሎ ፈረንሳይ ለጋሲዮን ድረስ ግን በ11 ቁጥር ነው የምሄደው። 11ዷን ታቋታላችሁ አይደል? በዚች ማለት ነው። እና ዝናብ ሁሉ እየዘነበ እንሄዳለን። ሁለት እህቶች ነበሩ አስታውሳለሁ። አሁን ሁለቱም እንዳጋጣሚ ሆኖ የኔ በጣም ብዙ senior ኦች ናቸው፣ ግን ወደ ጌታ ሄደዋል። እነኛ ሰዎች ጋር ሄጄ በየጊዜው እማር ነበር። ፓስተር ሀብታሙ ሳይሰለች ያስተምር ነበር አዲስ ሕይወት የሚባል ቦታ ላይ። እና ፓስተር አክብሮቴ የተጠበቀ ነው። I love you፣ በጣም ነው የምወድህ። እግዚአብሔር አምላክ ስሙ ለዘላለም የተባረከ ይሁን። ሌላኛው ደግሞ ሁለተኛው ፈጠን ብዬ የምናገረው እቺ እህታችን መጋቢ ወይ ደግሞ ፓስተር አበበች በንቲ ትባላለች። በቤሩት ባሉ አብያተ ክርስቲያናት በዛ ሰብሳቢም ናት። እንደገና ደግሞ የምትመራው አጥቢያ አለ። አልፎ አልፎ Middle East አካባቢ ሲሄድ ከማገኛቸው ወገኖች መካከል አንዷ ናት። የተወደደች እህት ናት። ጸሎት እንዳለ ስትሰማ አይ ግንባር ነው የምሰልፈው ብላ ነው የመጣችውና እግዚአብሔር አምላክ ይባርክሽ ፓስተር አቤ። ጌታ ኢየሱስ ጌታ ነው። ይሄንን ካልኩኝ ሁላችን ለእግዚአብሔር ቃል ክብር ተነስተን በእግሮቻችን ቆመን ከይሁዳ መጽሐፍ ላይ ምዕራፍ 1 ቁጥር 11 ጀምሮ ያለውን ካነበብን በኋላ በልቤ ላይ የተቀመጠውን ሐሳብ እግዚአብሔር በዚህ ጉባኤም እንድናገር አልፎም ደግሞ ለምድራችን ለኢትዮጵያ እንድንጸልይበት ልቤ ላይ ካዘመተው ካስቀመጠው እውነት አንጻር አብረን እንጸልያለን ማለት ነው። የሰጠኝን ጊዜ በሚገባ ነው የምጠቀመው። ቶሎ ቶሎ ብፈጥንባችሁ እንደሱ እንድትረዱልኝ ይሁን። ቁጥር 11 ጀምሮ ላንብበው። በጌታ በኢየሱስ ስም አነበዋለሁ። ወዮላቸው በቃየል መንገድ ሄደዋልና ስለ ደመወዝም ለበለዓም ስስት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ምን ብለዋል ይላል? ጠፍተዋል ይላል። ደግሜ ላንብበው። ወዮላቸው በቃየል መንገድ ሄደዋልና ስለ ደመወዝም ለበለዓም ስስት ራሳቸውን አሳልፈው ሰጥተዋል፣ በቆሬም መቃወም ጠፍተዋል ይላል። ዝቅ ብዬ ላንብበው። እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣችሁ እንደ እድፍ ናቸው። እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በንፋስ የተወሰዱ ውሃ የሌለባቸው ደመናዎች፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች፣ የገዛ ነውራቸውን አረፋ እየደፈቁ፣ ጨካኝ የባህር ማዕበል፣ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው እያለ ይናገራል። እንጸልይና ሐሳቡን ለማካፈል እሞክራለሁ። መንፈስ ቅዱስ ሆይ ስምህ ለዘላለም የተባረከ ይሁን። የሚታየው ሁሉ ከማይታየው እንደሆነ በእምነት እናስተውላለን እንደተባለ ምድሪቱን ዛሬ በዚህ ማለዳ እንድትፈትሻት፣ መነቀል ያለበት እንዲነቀል፣ መመታት ያለበት እንዲመታ፣ መሰበር ያለበት እንዲሰበር፣ እግዚአብሔር አባቴና መድኃኒቴ ከደቡብ ጫፍ እስከ ሰሜን ጫፍ፣ ከምስራቅ ጫፍ እስከ ምዕራብ ጫፍ ድረስ ማዕከሉንም አገር እግዚአብሔር አባቴና መድኃኒቴ ሆይ ክብር እንዲዳስሰው፣ እግዚአብሔር መደፋት ያለበት እንዲደፋ፣ መነቀል ያለበት እንዲነቀል በጌታ በኢየሱስ ስም ጸልያለሁ። ዳጎንና ታቦቱ በአንድ ቤት የተቀመጡበት ዘመን እንደሚያበቃ በናዝሬቱ ጌታ በኢየሱስ ስም ልዩነት እንዲሆን በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር አባቴና መድኃኒቴ ሆይ የመንፈስ ዓይናችንን እንድትከፍትልን፣ እግዚአብሔር አባቴና መድኃኒቴ እንደተለጠጠ ቀስት ልጆችህን እንድታደርግ፣ የሚያዘምተው መንፈስ ከኛ ጋር እንዲሆን በኢየሱስ ስም ጸልያለሁ። የባሪያህን ከናፍርቶች ቀባ። እግዚአብሔር ሆይ እናገር ዘንድ እርዳኝ። ሚሰማ ጆሮ፣ ሚያስተውል ልቦና ስጠን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። እንቀመጣለን። ተመሳሳይነት ያለው ሐሳብ በሚመስል መልኩ የያዕቆብ ወንድም ይሁዳና እንደዚሁም ደግሞ ሐዋርያው ቅዱስ ጴጥሮስ በሁለተኛ መልእክቱ ላይ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ተቀራራቢነት ወይም አንድ አይነት የሆነውን ሐሳብ ያነሳሉ። ለእኔ የትምህርት ክፍለ ጊዜ ስላልሆነ መንፈስ ቅዱስ እንድናገረውና ከምድሪቱ ላይ እንዲጠረግ ያለውን ነገር በመንፈሴ ስላሳየኝ እሱ ላይ ብቻ ትኩረት አድርጌ እናገራለሁኝ። ክፍሉን ስትመለከቱት ጴጥሮስ ላይ አልሄድም፣ እዚሁ ይሁዳ ላይ ወዮላቸው የሚላቸው የህብረተሰብ ክፍሎች አሉ። ወዮ ያስባላቸው ምንድን ነው ካላችሁኝ በቃየል መንገድ ሄደዋልና ይላል። ቃየል በአንድ ወቅት የነበረ፣ ከአዳም ቀጥሎ ሁለተኛው ትውልድ የሆነ፣ ከወንድሙ ከአቤል ጋር እግዚአብሔር በፈቀደው ዓላማና ጊዜ ወደዚህ ዓለም ካስገባቸው ሰዎች መካከል አንዱ ነው። ካመጣቸው ሰዎች መካከል አንዱ ነው። ነገር ግን ቃየል time ኡን ጠብቆ፣ ጊዜውን ጠብቆ እንደሞተ የእግዚአብሔር ቃል ያስረዳናል። ቃየል ይሙት እንጂ ቃየል ላይ ይሰራ የነበረው መንፈስ አሁንም ለዚህ የተመቹ ሰዎችን እየጠበቀ ሴት አይል፣ ወንድ አይል፣ መሪ አይል፣ ተመሪ አይል፣ ታላቅ አይል፣ ታናሽ አይል፣ ከተመቻቹ ይገለጥባቸዋል። ዛሬም የሚምር መንፈስ አይደለም። ምን አይነት መንፈስ ነው የቃየል መንፈስ ካላችሁኝ አንዳንድ ሐሳቦችን ማንሳት ፈልጋለሁ። አስረግጬ ልንገራችሁ ግን መንፈስ ቅዱስ በከንቱ አልሰበሰበንም። ቅድምም ቄሱ እየተናገረ ነበረ። ይሄ ዓመት ከመሻገሩ በፊት የቃየልን መንፈስ በምድራችን በኢትዮጵያ ላይ ግብዓተ መሬቱ ይፈጸማል። አዎ፣ እንደሱ ነው የሚጠበቀው። ይጠረጋል። መንፈስ ቅዱስ ሊያጸዳው ይፈልጋል። በነገራችን ላይ እዛኛው ቤት ብቻ እንዳትጠብቁ፣ እዚህኛውም ቤት ጭምር ማለት ነው። እዚህኛውም ቤት በብብቱ ፈንጂ የታጠቀ፣ የቂም ፈንጂ፣ የግድያ ፈንጂ፣ ነፍስ የማጥፋት ፈንጂ፣ የጥላቻ ፈንጂ መንፈስ ቅዱስ ይጠርገዋል። ምንድን ነው የቃየል መንፈስ? መጽሐፍ ቅዱሳችን የተወሳሰበ ነገር አይነግረንም። እኔም የተወሳሰበ ነገር አልናገርም። ኦሪት ዘፍጥረት ምዕራፍ 4 ላይ የእግዚአብሔርን ቃል ስትመለከቱ እንዲህ ብሎ ይነግረናል። የማታውቁትን ሐሳብ አይደለም የምናገረው፣ ለማስታወስ ያክል ብቻ ነው የማነሳው። እርግጠኛ ሁኑ ግን ዛሬ ትዋጋላችሁ፣ ታዋጋላችሁ። ወሳኝ ማለት ከሰዓት ነው። ከሰዓት ምዕራፍ 4 ላይ መታችሁ ስትመለከቱ ቁጥር 1 እንደዚህ ይላል። አዳምም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃየልን ምን አለች ይላል፣ ወለደች። እርሷም ወንድ ልጅ ከእግዚአብሔር፣ ከማን ነው? ከእግዚአብሔር አገኘው አለች። ደግሞም ወንድሙን አቤልን ምን አለች? ወለደች። አቤልም በግ ጠባቂ ነበር፣ ቃየልም ምድርን የሚያርስ ነበር። ከብዙ ቀንም በኋላም ቃየል ከምድር ፍሬ ለእግዚአብሔር መስዋዕት ምን አለ? አቀረበ። አቤልም ደግሞ ከበጎቹ በኩራት ከስቡ አቀረበ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ይላል። የቃየልን መስዋዕት እግዚአብሔር ያልተቀበለበት ምክንያቱ ከእግዚአብሔር ጋር እንጂ የሚገናኘው ከአቤል ጋር አይደለም። መጨረስ ካለበት ቃየል መጨረስ ያለበት ከማን ጋር ነው? ከእግዚአብሔር ጋር ነው እንጂ ከአቤል ጋር አይደለም። ሁለቱም ለእግዚአብሔር አቅርበዋል። አቤል ያቀረበው መስዋዕት ከእግዚአብሔር ዘላለማዊ አጀንዳ ጋር የሚገናኝ ነው። ቃየል ያቀረበው ደግሞ የሚገናኝ አይደለም። ዝርዝር ውስጥ መግባት አይጠበቅብኝም። የክትትል ትምህርት ስላልሆነ እያሰበ እየተናገርኩ ያለሁት። ታዲያ ምንድን ነው ካላችሁኝ፣ እግዚአብሔር መስዋዕቱን እንዳልተቀበለው ባየ ጊዜ በተሰበረ ልብ ለምንድን ነው ያልተቀበልከን ብሎ ከእግዚአብሔር ጋር ነገሩን ከማስተካከል ይልቅ እግዚአብሔር ፊት ተቀባይነት ያገኘውን ሰው በመግደል መበርከትን ፈለገ። ወንድምን በመግደል ውስጥ መኖር የለም። ከጀርባው ልሳን ሳላስቀድም መናገር እፈልጋለሁ። በሌሎች ሞት ውስጥ የኛ መኖር የለም። በሌሎች መጥፋት ውስጥ የኛ መለምለም የለም። በሌሎች መወገድ ውስጥ የኛ መቀጠል የለም። አንዳንዴ መንፈስ ወይ የእግዚአብሔር መንፈስ ሊያነቃን ይፈልጋል። ሊያነቃን ይፈልጋል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ለሚለው ይላላ መንፈስ የሚለው ነገር አለው። ቀጥሎ ያለውን ተመልከቱት። ቁጥር 5፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም ካለ በኋላ ቃየልም እጅግ ምን አለ ይላል፣ ተናደደ ይላል። መስመር የለቀቀ ቁጣ፣ መስመር የለቀቀ ንዴት normal ላይሆን ይችላል። የሴጣን missed call ሊሆን ይችላል። ተናደደ ይልና ቀጥሎ ምንድን ነው የሚለው? ፊቱም ምን አለ ይላል፣ ጠቆረ ይላል። በእግዚአብሔር ላይ ቢሆን ኖሮ okay፣ እግዚአብሔር ለምን አልተቀበልከኝም ቢሆን ምናልባት እውነት እንኳን ባይሆንም ትክክል ሊያስብለው ይችል ነበር። ይጨርስ ከእግዚአብሔር ጋር። የተቆጣው፣ ፊቱ የጠቆረው፣ የተናደደው ግን በማን ላይ ነው? በወንድሙ ላይ። ከዛስ ቁጥር 6 ምን ይላል? እግዚአብሔርም ቃየልን ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካምን ብታደርግ ፊትህ የሚያበራ አይደለምን? ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው። አንተ ግን በእርሷ ምን በልባት፣ ንገስባት። ቁጥር 8፣ ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየልም በወንድሙ በአቤል ላይ ተነሳበትና ምን አለው ይላል፣ ገደለው ይላል። ይሄ ቃል እውነት ነው አይደለ ቅዱሳን? ከተገለጠው ነገር ጀርባ ያለ አጋንንታዊ ምክር በግለሰብ ደረጃ፣ በቤተሰብ ደረጃ፣ በቤተ ክርስቲያን ደረጃ፣ በምድራችን በኢትዮጵያ ደረጃ በመናፍስቱ ዓለም የተመከረ፣ እንደገናም ደግሞ በሰዎችም ዓለም የተጠመቀ አጋንንታዊ ምክር በናዝሬቱ ጌታ በኢየሱስ ስም የተደፋ ይሁን። አንድ ሰው ይጩህና ከኔ ጋር ይደፋ ብለጡ፣ ከኔ ጋር ይደፋ ብለጡ እኮ ይደፋ። የሚመክርላችሁ እንዳለ የሚመክርባችኋል። ቅድም አሁን ትላልቅ አጀንዳዎች ነበር ቄስ ሲናገር የነበረው። በጣም ወሳኝ ሰዓት ነው። ከኢትዮጵያ ፓርላማ በላቀ መልኩ እንጂ ባነሰ መልኩ አይደለም ይሄ ጉባኤ የሚሰራው። እዚህ የተወሰነው እዛ ሊሻር አይችልም። ስለዚህ በግብፅ ጠንቋዮች፣ በተለያዩ አስማተኞች ይሄ ነገር እንዳይከናወን ሕይወት ያለውን ነገር ሊያጠፋ የተዘረጋ መረብ በጌታ በኢየሱስ ስም የተበጣጠሰ ይሁን፣ የተበጣጠሰ ይሁን። ና አለው። ና ምን እናድርግ? እንጫወት አለው። ወደ ሜዳ እንውጣ። በማር የተለወሰ መርዝ ና እንጫወት፣ ና እንመካከር። ከመሪዎቻችን ጀርባ፣ ከቤተ ክርስቲያን ጀርባ፣ ከአገልጋዮች ጀርባ የተለጠጠ የሞት ቀስት የተሰበረ ይሁን። እኔ በደንብ መንፈሱ ስለማየው ነው። የተሰበረ ይሁን፣ የተሰበረ ይሁን። ገዳይ ቀስት፣ አጥፊ ቀስት፣ ቀባሪ ቀስት፣ የተለጠጠ ቀስት፣ የተመከረ ቀስት፣ መልካም በሚመስል የተደገሰ የሞት ድግስ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በምድሬና በምድራችሁ ላይ ላይሆን ዛሬ በዚህ ከሰዓት የተሰባበረ ይሁን።
መንፈስ ወዳጆች ሆይ ዛሬም ሰዎች ይሄዱበታል። ይገርማል። ዛሬም ዘግነውት የሚከብሩበት መንገድ ይመስላቸዋል። የሚተልቁበት መንገድ ይመስላቸዋል። አንቱ የሚባሉበት መንገድ ይመስላቸዋል። የአቤል መሞት ለቃየል የመቀጠል ዋስትና አልሆነም። ተንከራታች ነው ያደረገው። ተቅበዝባዥ ነው ያደረገው። ምንድን ነው መንገዱ? ምንድን ነው መንፈሱ ካላችሁኝ መግደል ነው። ምንድን ነው ካላችሁኝ irresponsible የሆነ፣ ኃላፊነት የማይሰማው፣ ተጠያቂነት የሌለበት የህይወት አይነት ነው። እንዲህ አይነት ሰዎች ካያችሁ ወይዘሮም ሊሆኑ ይችላሉ፣ ወይዘሪትም ሊሆኑ ይችላሉ፣ አንቱም ሊሆኑ ይችላሉ፣ ፕሮፌሰርም ሊሆኑ ይችላሉ። ከጀርባው ቃየል አለ። መንፈሱን ምታው። ኃላፊነት የማይሰማቸው፣ ተጠያቂነት የሌለበት፣ የወንድሞች ማበብ፣ የወንድሞች መቀጠል፣ የወንድሞች በብዙ አቅጣጫ ላይ ውጤታማ መሆን ፊታቸውን የማያበራቸው ሰዎች መንፈሱ የቃየል ነው፣ ያረጀ ነው፣ የሸበተ መንፈስ ነው። እሱን ከመንገዱ ላይ ካልሰበርከው አቤሎችን በመጨረስ የአቤሎች ድሃ ነው የሚያደርገን። የአቤሎች ብርቅ ሰው እንድንሆን ነው የሚያደርገን። ወይም አቤልን በማሳጣት፣ አቤልን ከመንገዳችን ላይ በማንሳት፣ በማስወገድ ወዳጆች ሆይ እግዚአብሔር ፊት ተቀባይነት ያላቸውን ሰዎች በማሳጣት ነው የሚቀጣ። ስለዚህ ይሄ ከሰዓት ወሳኝ ከሰዓት ነው። አጠገባችሁ ያለውን ሰው ዛሬ በሉት ባካችሁ፣ እግዚአብሔር አንደበትህን ሊከፍት ይፈልጋል። ገዳዩን እንድትገለው፣ አጥፊውን እንድታጠፋው እግዚአብሔር አንደበትህን ይከፍተዋል። ከምድሪቱ ላይ የቃየል መንፈስ ይጠረጋል። አረ ጮክ በሉ፣ ይጠረጋል። አሜን ነው ቅዱሳን፣ ይጠረጋል። አሜን ነው ቅዱሳን፣ ይጠረጋል። ግድ ነው። አነጣጥረን ነው የምንመታው። ታስታውሳላችሁ ወዳጆች ሆይ፣ አንደኛ ዮሐንስ ምዕራፍ 3 ላይ ቁጥር 10 ጀምሮ እንደዚህ የሚል ቃል አለ። ከዚሁ ከቃየል ጋር ተያይዞ ማለት ነው። የምፈጥነው ቄስ የሰጠኝን ሰዓት በሚገባ ለመጠቀም ነው። ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል አለ። የማታውቁት ቃል አይደለም። ይሄም ለማስታወስና ለመጸለይ ይጠቅመን ዘንድ ነው። ምክንያቱም መጽሐፉ እንደሱ አይደለም የሚለው፣ የእግዚአብሔር ምስጋና በጉሮሯቸው ነው። ሁለት አፍ ያለው ሰይፍ በእጃቸው ነው። አለቆቻቸውን በሰንሰለት ንጉሶቻቸውን በእግር ብረት ያስሩ ዘንድ የተጻፈውንም ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይቺ ክብር ናት ይላል። አሜን። ለማስታወስ ያክል ብቻ ነው የምናገረው ማለት ነው። ቁጥር 10፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 10፣ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። በምን? ጽድቅን የማያደርግና ወንድሙን የማይወድ አንዳንዱ ነው የሚለው። ሁሉ ከማን አይደለም? ከእግዚአብሔር አይደለም። ቁጥር 11፣ ከመጀመሪያ የሰማችኋት መልእክት እርስ በርሳችን እንዋደድ የምትል ይህች ናትና። ቁጥር 12፣ ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለንም። እስኪ የሆነ ነገር ይገፈፍ ቅዱሳን፣ እንደ ቃየል አይደለሁም በሉ ባካችሁ። እንደ ቃየል፣ ከዚህ በላይ ማለት ይቻላል። እንደ ቃየል አይደለሁም ብለጥ፣ ከዚህ በላይ እንደ ቃየል አይደለሁም። ከማን ነበረ ይላል? ከክፉ ነበረ ነው የሚለው። ከክፉ እንደነበረው ወንድሙንም እንደገደለው እንደ ቃየል አይደለንም። ለምንድን ነው የገደለው የሚለውን ደግሞ እንደዚህ ይለናል። ስለምን ገደለው? የገዛ ስራው ክፉ፣ የወንድሙ ስራ ደግሞ ምን ስለነበረ ነው? ጽድቅ ስለነበረ ነው ይላል። እናንተ ክፍሉን ምዕራፍ 3 ሙሉን ተመልከቱት። የእግዚአብሔር ቃል በግልጥ ነው የሚነግረን። እግዚአብሔር በአፋችን ቃል ካስቀመጠ፣ እውነትን በትውልድ መካከል እንድንናገር ከላከን፣ የቃየል መንፈስ በምድሪቱ ላይ አፈር ልሶ ላይነሳ። እንደምታውቁት መንፈስ በጌታ ኢየሱስ ዳግም መምጣት አጋንንታዊው አሰራር ሙሉ ለሙሉ እስኪወገድ ድረስ በሙላት እንዳይሰራ ይከለከላል እንጂ ይሰራል ይላል መጽሐፍ። ነገር ግን እኛ ላይ እንዳይሰራ፣ ምድራችን ላይ እንዳይሰራ መከልከል እንችላለን።
አሜን ነው ቅዱሳን። ስለዚህ እጆቻችሁ ከፍ አድርጉና የቃየል መንፈስ በእኔና በምድሬ ላይ ላይሰራ ለአንዴና ለመጨረሻ ዛሬ ይሰበራል። አሜን ነው፣ ይሰበራል። አሜን ነው፣ ይሰበራል። ክብር ለኢየሱስ ይሁን። የተሳሉ ሰይፎች አሉ ዛሬ፣ የእግዚአብሔር ሰይፎች፣ ደም መጥገብ ያለባቸው የእግዚአብሔር ሰይፎች አሉ። እዚህ ቤት የሚቆርጡ ሰይፎች አሉ፣ የሚነቅሉ ሰይፎች አሉ፣ የሚያነሱ ሰይፎች አሉ፣ የሚያጠሩ ሰይፎች አሉ። ሃሌሉያ አሉ። የእግዚአብሔር ሰይፎች አሉ። ይሄ የሃይማኖተኞች ጉባኤ አይደለም። የእግዚአብሔር ሰራዊት ድምፅ ነው። የሕያዋን ጉባኤ ድምፅ ነው። የእግዚአብሔር እንደራሴዎች ድምፅ ነው። ስለዚህ ዛሬ መከልከል ያለበት ይከለከላል። መመታት ያለበት ይመታል። መፍረስ ያለበት ይፈርሳል። መነቀል ያለበት ይነቀላል። እሱም አንዱ የቃየል መንፈስ ነው። እግዚአብሔር ይሰብረዋል። አሜን ነው ቅዱሳን። ክብር ለመንፈስ ቅዱስ ይሁንለት። ስለዚህ እነኚህ ሰዎች ይሁዳ ላይ የተገለጡት ቃየል የለም፣ በቃየል መንፈስ ይሄዳሉ። ቃየል የለም፣ የቃየልን እንቁላል ታቅፈው ነው ጫጩቱን የፈለፈሉት። ዛሬም አሉ። በነገራችን ላይ ዛሬ ከፊል ደመናማ የሚሆኑ ሰዎች ለምድሪቱ ሰላም ሲሆን ልባቸው አይናቸውም የሚቀላ፣ ጭር ሲል የማይወዱ፣ በሩቅም በቅርብም ከውስጥም ከደጅም መንፈስ ነው። ግለሰቦቹ አሉ። ከጀርባው ነው፣ ከጀርባው ነው። እኔ ከተወሰነ ዓመት በፊት በማለዳ የሚመጣ ሰው ነበር እኔ ጋር፣ ጠዋት ከምሽቱ ከሌሊቱ 11 ሰዓት ገና። ብዙ ጊዜ የሚገጥመኝ የነበረው ለመጸለይ ልንበረከክ ስል ቤቴን ኳ ኳ ኳ ኳ ያደርጋል። እሱ ገባ ማለት አልጸልይም። ገና እንደከፈትኩለት ሰማህ ነው የሚለኝ። ምን እለዋለሁ? ቀደም ብዬ antivirus ን ጭኜ አይደለም የምጠብቀው። እሱ የራሱን ፕሮግራም አምጥቶ ይጭንብኛል። ቀኑን ሙሉ click ስታረጉኝ የምተፋው እሱ የጫነብኝ ነው። የሆነ ቀን ቀድሜው ተንበረከኩ። 10 ሰዓት ላይ ተንበረከኩ። አንድ ሰዓት እንደ ጸለይኩኝ ራእይ አየሁ። አንድ ሰው እንደ ኳስ እያንደባለለው ትልቅ ሰው ይዞት ሲመጣ አየሁ። ወደ እኔ እንዲህ እየመታው በራእይ ነው ማየው። ምንድን ነው እንደ ኳስ የሚያንደባልለው እያልኩ በሬ ተንኳኳ። ማሞኝ ያለ አሁን የሚከፍት ከእንትና ጀርባ ያለ ኳስ ተጫዋች ይሄንን ሰውዬ እንደ ባሎኒ ኳስ ምታንደባልለው በጌታ በኢየሱስ ስም ፍረስ አለ። ግያዝም ታስታውሳላችሁ፣ በማለዳ ነበር ኤልሳዕ ጋር ይመጣው። በማለዳ መጥቶ ወዮ ወዮ ይለዋል። ምንድን ነው? አለቀልን፣ ተከበናል ይለዋል። ሞት ተሸክመው የሚሄዱ፣ ጨለማ ይዘው ተሸክመው የሚሄዱ፣ depression ተሸክመው የሚሄዱ፣ confusion ይዘው ተሸክመው የሚሄዱ፣ ጭንገፋ ይዘው ተሸክመው የሚሄዱ እግሮች ከምድራችን ላይ የተከለከሉ ይሆኑ። ገደብ ይደረግላቸው፣ መስመር ይደረግላቸው። ቅንነትህን የሚቀሙ፣ ፍቅርህን የሚቀሙ፣ ለእግዚአብሔር ቤት ያለህን ለመሪዎች ያለህን አክብሮት የሚቀማ፣ ተናጋሪ ተናዳፊ የሚያደርግ፣ ጠማማ የሚያደርግ እባብ፣ የቃየል መንፈስ፣ ገዳይ መንፈስ፣ አቃላይ መንፈስ በኢየሱስ ስም የተመታ ይሆን፣ የተመታ ይሆን። ወዮላቸው በቃየል መንገድ ሄደዋል ይልና ስለ ደሞዝም ለበለዓም ስስት ራሳቸውን አሳልፈው ምን ብለዋል ይላል? ሰጥተዋል ይላል። የቃየል spirit ብቻ ሳይሆን የበለዓም ደግሞ መንፈስ አለ። ዛሬም እንዳለ ታውቃላችሁ። ምን ይላል ትንቢተ ሚክያስ ምዕራፍ 3 ቁጥር 5 ላይ ሄዳችሁ ስትመለከቱ በጥርሳቸው፣ እንደውም የዚህን ዘመን አማርኛ የተጠቀሙበት ይመስላል። በጥርሳቸው ለሚያስነክስ ሰው በሰላም ይሰብካሉ ይላል። አንዳች ለማይሰጣቸው ግን ሰልፍ ያስነሱበታል ይላል። ከባልቴቶች መጽሐፍ አይደለም ያነበብኩት፣ ከእግዚአብሔር ቃል። በለዓምም ካልነከሰ ካላስነከስከው አይናገርም። ካስነከስከው ግን ብሩኩን ሲራገም ታየዋለህ። በጀት የሚመድብ መንፈስ እንዳለ ታውቃላችሁ። በጀት ይመድባል። ምዕራፍ 22 ዘኍልቍ መጽሐፍ ላይ ልውሰዳችሁ። ነገርን ከመሰረቱ እያየን መምታት ስላለብን ማለት ነው።
ዘኍልቍ ምዕራፍ 22 ላይ አንድ ህዝብ፣ ኪዳን ያለው ህዝብ፣ እግዚአብሔር ዓይኑን ያጠናበት ህዝብ፣ ልታቆመውም ልትቋቋመውም የማትችለው ህዝብ አለ። ማቆም አይቻልም፣ መቋቋም አይቻልም። ኪዳን አለዋ፣ አምላክ አለዋ። ይሄንን ህዝብ አየውና ባላቅ ሲመለከተው በሬ የለመለመ ሳር በዙሪያው ያለውን እንደሚጨርስ፣ ይሄ ህዝብ በዙሪያው ያለውን ሁሉ የሚጨርስ ህዝብ ነው። አጠገቤ መጥቶ ተቀምጧል አለ። ቁጥር 1 ጀምሮ አንብቡት፣ ወይም አብረን እናንብበው። ቁጥር 1 ጀምሮ አንብበው። የእስራኤል ልጆች ተጓዙ፣ በኢያሪኮም ፊት ለፊት በዮርዳኖስ ማዶ ባለው በሞዓብ ሜዳ ሰፈሩ። የሴፎር ልጅ ባላቅ እስራኤል በአሞራውያን ላይ ያደረገውን ሁሉ አየ። ብዙም ነበርና ሞዓብ ከህዝቡ እጅግ ፈራ። ከእስራኤል ልጆች የተነሳ ሞዓብ ደነገጠ። የሚዲያም ሽማግሌዎች በሬ የለመለመ ሳር እንደሚጨርስ ይህ ጭፍራ በዙሪያው ያለውን ሁሉ ይጨርሳል አላቸው። በዚያን ጊዜ የሴፎር ልጅ ባላቅ የሞዓብ ንጉሥ ነበረ። በወንዙ አጠገብ ባለችው በሕዝቡ ልጆች ምድር በፋቱራ ወደ ተቀመጠው ወደ ቢዮር ልጅ ወደ በለዓም፣ እነሆ ከግብፅ የወጣ ሕዝብ አለ፣ እነሆ የምድሪቱን ፊት ሁሉ ሸፈነ፣ በአቅራቢያችን ተቀምጧል። አሁንም ይህ ሕዝብ ከእኔ ይበልጣልና ልዋጋቸውና ከምድሪቱ ላሳዳቸው እችል ዘንድ እንደሆነ እባክህና ምን በልልኝ፣ እርገምልኝ። አንተ የመረቅከው ምሩቅ የረገምከው እርጉም እንደሆነ አውቃለሁና ብሎ ይጠሩት ዘንድ መልእክተኞችን ላከ። የሞዓብ ሽማግሌዎች ይላል ቁጥር 6፣ የሟርቱን ዋጋ በእጃቸው ይዘው ሄዱ ይላል። ከባድ ነገር ሊፈጠር ነው ዛሬ ከሰዓት። የበለዓም መንፈስ ከሰው ይልቅ ለነዋይ፣ ለገንዘብ በጣም የተለየ ግምት የሚሰጥ ነው። ይሄ መንፈስ በየቢሮው አለላችሁ። አሁንም ከወረዳ እስከ ክፍለ ከተማ፣ ከክፍለ ከተማ እስከ ጫካ የሚፈልገው ምንድን ነው ካልክ መብላት ነው። የሚበላው ነገር ካገኘ ምድር ከርስ ቢደረግ፣ ትውልድ ቢቆም፣ አገር ቢጠፋ ምንም ችግር የለም። የተመደበ በጀት፣ በኃያላን የተበጀተ፣ በመናፍስቱ ዓለም የተበጀተ፣ ምድሪቱን ለመርገምና እርግማን እኮ ሌላ ትርጉም የለውም አይደለ? እርግማን ማድረግ የምትችሉበትን ኃይል እንዳታደርጉ የሚከለክል ሌላ ኃይል ማለት ነው። ምንም ነገር የለም። ለመርገም የተበጀተ በጀት፣ ጠንቋዮችን፣ አስማተኞችን፣ ደጋሚዎችን፣ መተተኞችን ከአረብ እስከ ፈረንጅ፣ ከኢትዮጵያዊ እስከ ሌላ አፍሪካዊ የተመደበ በጀት፣ የተደረገ ስብሰባ በናዝሬቱ ጌታ በኢየሱስ ስም እንደ ምናምንና እንደ ከንቱ ነገር ይሆናል። እናፈርሳለን፣ የፈረሰ ነው። እናፈርሳለን፣ የፈረሰ ነው። ገንዘቡን ተቀበለና ለመራገም መጣ። እግዚአብሔር የባረከውን ማን ሊረግመው ይችላል? ማን ሊረግመው ይችላል? ምሳሌውን ይመስል ጀመር ይላል። ጊዜያችሁን እንዳልበላ እናንተ ስለምታውቁት ምዕራፍ 22 ምዕራፍ 23ንም ተመልከቱት። ምሳሌውን ይመስል ጀመረ። ምን ለማለት ነው? ለመራገም። እስራኤል አለ እንደ ንስቲቱ አንበሳ ተኝቷል፣ ይቀሰቅሰው ዘንድ ማን ይችላል? እርገም ነው የተባለው። እግዚአብሔር የእርግማኑን ካሴት ቀማውና የበረከቱን ከተተበት። እንዲህ እኮ ነው የኔና የእናንተ ጌታ። ረጋሚ ጠፍቶ አይደለም፣ እርግማኑን ወደ በረከት ለውጦልኝ ነው የሚል አለ እዚህ ጉባኤ። ወዳጆቼ ሆይ እንደዛ እኮ ነው፣ እንደዛ እኮ ነው። ቀጥሎ አንደበቱን መክፈት ጀመረ። እስራኤል ሆይ፣ በእግዚአብሔር የተወደደ ሕዝብ እንዳንተ ያለ ባላቅ ይጠብቃል ይረግምልኛል ብሎ፣ ያው ምድሪቱን ለመርገም፣ ምድሪቱ ትወድቃለች፣ ትጠፋለች፣ ትፈርሳለች ብለው እንደ ተከታታይ ፊልም የሚጠባበቁ፣ አይናቸው እያየ ረጋሚውን እየሰበረ፣ ሟርተኛውን እየሰበረ፣ መተተኛውን እየሰበረ ምድሪቱ ትሻገራለች። ከጀርባው ልሳን ሳላስቀድም ነው የምናገረው። እስራኤላውያን የግብፃውያንን ሬሳ እንዳዩ አሳዳጆቻችን፣ ሟርተኞች፣ ደጋሚዎች፣ መተተኞች ውድቀታችንን የሚጠብቁ ከወንዙ ወዳኛው ሆነው ምድሪቱ አልፋ ትሄዳለች። አሳልፈን አንሰጣቸው። ይሄ ቤት ከወሰነ የመንፈስ ዓለም አቅም አለ። ከዛ ባሻገር ፖለቲከኞቻችን እዚህ ቦታ ላይ ማንጸልዩላቸው ከሆነ፣ እዚህ ቦታ ላይ ማንማልድላቸው ከሆነ፣ ወዳጆች ሆይ፣ በሰዎች የፍልስፍና ውጤት ትውልድ ከመናፍስት ተጽዕኖ ይወጣል ይፈታል ብዬ አላምንም። መጽሐፍም እንደዛ አያስተምረን። እዚህ ቦታ ላይ ግን እነሱ ሌላውን ይሉ፣ እኛ የመናፍስቱን አሰራር፣ የጨለማውን አሰራር፣ በጀቱን እናደርቀዋለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ጌታ ነው። ክብር ለኢየሱስ ይሁን። አይ መርገም አልቻልኩኝም፣ ምን ይደረግ ሲባል ተራራ ለውጣል። መሰዊያ ሰራ፣ ከብቶች አረደ። አሁንም ለመራገም አንደበቱን ሲከፍት አልቻለም። ምዕራፍ 23 ቁጥር 20 ላይ ምን ይላል? እኔ አለው ለባላቅ ለመባረክ ትእዛዝ ተቀብያለሁ፣ እመልሰው ዘንድ አልችልም፣ ታዝዣለሁ አለ። አንተ እርገም ብለኸኛል። ከአንተ በላይ የሆነ ኃይል፣ ከአንተ በላይ የሆነ ስልጣን ያለው፣ ከእኔ ፍላጎት በላይ ኃይል ያለው ሌላ አካል መጥቶ ልትረግመው የምትችለው ህዝብ አይደለም። ባርክ ብሎኛል። ስለዚህ ባርካለሁ አለ። ምድሪቱ ላይ የተከፈቱ የእርግማን አፎች የእግዚአብሔር ቃል እንደሚናገር ክፋት አፏን ትዘጋለች እንደሚል ይዘጋሉ፣ ይዘጋሉ። የክፋት አፎች ይዘጋሉ። እጆቻችሁ ከፍ አድርጉና ከእኔ ጋር ክፋት በሉ ባካችሁ። አፏን ትዘጋለች። ስለዚህ በምድሬ ላይ፣ በኢትዮጵያ ላይ፣ በሰሜኑ፣ በደቡቡ፣ በምስራቁ፣ በምዕራቡ፣ ከውጪ ከውስጥ የተከፈተ የእርግማን ቃል ይዘጋል፣ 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 ይዘጋል። ክብር ለኢየሱስ ይሁን። በጣም ብዙ ነገሮች መንፈሳዊ ናቸው። ቅዱሳን መንፈሳዊ ናቸው፣ መንፈሳዊ ናቸው። አሁን እኮ ታውቃላችሁ በመንፈስ ዓለም ላይና በአጋንንቱ ዓለምና በልጆቻቸው ነግሮናል ዮሐንስ። የእግዚአብሔር ልጆች እንዳሉ የዲያብሎስ ልጆች አሉ። የት የት ካልክ እዚህም አይጠፋም፣ እዚህም አይጠፋም። ምክንያቱም ላማኞች ነበር ሲናገር የነበረ ዮሐንስ። ከመናፍስቱ ዓለም የሚቀዱ ሰዎች እኛም ሰፈር አይጠፉም። እና ምንድን ነው እየታሰበ ያለው ካልክ እንደማታልፍ ምድሪቱ እንደማትሻገር በእኛና በሞት መካከል አንድ እርምጃ እንደቀረ ቀብር ስነ ስርዓታችን በቅርቡ እንደሆነ እየተራጩ እያወሩ ነው መናፍስቱ ዓለም ላይ። እግዚአብሔር ደግሞ ይስቅባቸዋል፣ ይሳለቅባቸዋል። የዚህ ህዝብ ጌታ አለ። እቺ ምድር እግዚአብሔር ዓይኑን ያደረገባት ምድር ናት። ስለዚህ የቃየል መንፈስ፣ የበለዓም መንፈስ፣ ጉቦ የተቀበለ መንፈስ፣ በጥርሱ የነከሰ መንፈስ፣ አዎ ትውልዱን ለመርገም በጀት የተመደበለት የትኛውም ከበባና ቡድን ዛሬ በዚህ ከሰዓት ከዚህ ጉባኤ ሆነን በጌታ በኢየሱስ ስም እንሰብራለን። የተበተነ ነው፣ የተበተነ ነው፣ የተበተነ ነው፣ የተበተነ ነው። ቅዱሳን እየሰማኝ ያለ ሰው አለ? እጆቹን ያሳየኝ። እየሰማኝ ያለ ሰው ክብር ለኢየሱስ ይሁን። ንገሩልኝ፣ አጠገባቸው ያለ ሰው ትዋጋለህ፣ ደግሞም ታዋጋለህ በሉ። ትዋጋለህ፣ ንገሩልኝ። አንተ እያለህ አንቺ እያለሽ በሉ። እባካችሁ የቃየል መንፈስ የበለዓም መንፈስ በምድር ላይ አያቆጠቁጥም፣ አይነሳም። ስሩን ከበታችሁ ታደርቂዋለሽ። ኧረ ሃሌሉያ! ኧረ ሃሌሉያ!
ወሳኝ ከሰዓት ነው። ጉሮሯቸውን ነው የምንይዘው። እንዴት ነው ካላችሁኝ፣ ዳዊት እንደተናገረ ድብ አንበሳ መጥቶ ከበጎቹ ሊወስድብኝ ይፈልግ ነበር፣ ጉሮሮውን ይዤ አስጥለው ነበር እንዳለ፣ ምድራችንን አንተዋትም። ምድሪቱን ለሰይጣን አንተውም፣ ለአመፀኞች አንተውም፣ ለአጋንንትና ለአስማተኞች አንተውም። ጉሮሯቸውን ይዘን ምድሪቱን እናስተፋለን። ምድሪቱን እናስተፋለን። ከየትኛውም ሰፈር ይሁን ከየትኛውም ነፍስም አልቀረልኝም። ቄስ ማስታወቂያ ስትናገር በዓላትን ተገን አድርጎ መልኩን ቀይሮ በሚጣፍጥና ለሰዎች በሚያመች መልኩ አጋንንት አጋንንት ነው። ከረባት ስላደረገ ፓስተር አንለው። አጋንንት ስሙ ምንድን ነው? አጋንንት ነው። በጣም ተሻሽሎ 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 መልአክ ገብርኤልን ሊሆን አይችልም። ከዛ ሰፈር ተባሯል። ስለዚህ መልክ እየቀየረ፣ ስትራቴጂ እየቀየረ፣ ነገሮችን እያስተካከለ፣ የመንፈሳዊ ነገር ካባ እየለበሰ ምድሪቱን እንዲቆጣጠር የጸሎት ሰዎች አንፈቅድለትም። እንዋጋለን። መዋጊያችን ክላሽ አይደለም፣ hypersonic missile አይደለም። የናዝሬቱ ኢየሱስ የሚለው ስም፣ ከስሞች ሁሉ በላይ የሆነ ስም፣ የሚያነሳ ስም፣ የሚያበረታ ስም፣ አጋንንትን የቀጠቀጠ ስም፣ በምድር በሰማይ ከምድርም በታች ሁሉ ጉልበት የሚንበረከክለት፣ ምላስ ሁሉ ኢየሱስ ጌታ ነው የሚልለት ይሄ ስም እኛ እጅ ላይ አለ። ሃሌሉያ! ስለዚህ ወዮለት የበለዓም መንፈስ፣ ሰይፋችን ተስላለች። ወዮለት። በረቀቀ አሰራር billions of dollar የበጀተ፣ ጅንማ አያልፏትም ብሎ የበጀተ አቅሙን ነው የምንሰብረው። ደጁን ሲፈልጉ ይላል አለ እግዚአብሔር ቃል ዘፍጥረት ምዕራፍ 19፣ ደጁን ሲፈልጉ ምን አሉ ይላል? ደከሙ ይላል። መዝጋት ያውቅበታል እግዚአብሔር። በውስጥ የነበሩ ሰዎች ሎጥን አስገቡትና በሩን ዘጉት። የከተማው ሰዎች እንግዶቹንም ልጆቹንም ሊያስነውሩ የነበሩት ሲፈልጉ ደከሙ ይላል። ምድራችንን ይፈልጋሉ፣ ከውስጥም ከውጭም ይደክማሉ እንጂ አያገኙንም፣ አያገኙንም፣ አያገኙንም። የመልካም ምኞት መግለጫ አይደለም። እንደ እግዚአብሔር ቃል ትንቢትን በምድሪቱ ላይ ይናገራሉ። በምድሪቱ መሪዎች ላይ ይናገራሉ። በኢየሱስ ስም በአመፀኞች እጅ ላይ አይወድቁም። በበለዓም መረብ ላይ አይወድቁም። በቃየል እጅ ላይ አይወድቁም። ቸር አይደል ጌታ? ካለኝ ከተሰጠኝ ሰዓት አንጻር አንዷን አንዷን ላንሳ፣ ማለት ሶስተኛዋን ልጨምር። እርግጠኛ ሁኑ ግን ዛሬ ሰይጣን እና ግብረ አበሮቹ ከዚህ በፊት በተለያየ አቅጣጫ ተሳክቶላቸው ሊሆን ይችላል። የሚማልድ ጉልበት ከመጣ፣ የሚጸልይ ጉልበት ካለ፣ በቅንነትና በንጹህ ልቦና የሚጸለይ ከሆነ I assure you ማለፍ አይችልም። ከዚህ በፊት ዶሮም አርዶ፣ ፌጦም በትኖ፣ ሪሚጦ ጥሎ፣ መርፌ ሰቅሎ ተሳክቶለት ሊሆን ይችላል። አሁን ግን ዝሆንና ፈረስ ማረድ ይችላሉ። በእኛ ላይ የተሰራ መሳሪያ አይከናወንም። በምድራችን ላይ የሚሰራ መሳሪያ እናፈርሳለና የተከሉትን የአመፃ ችግኝ እንነቅላለን። ጽዋቸውን እንደፋለን። የጠመቋቸውን የመከራ ጽዋ እንደፋለን። Church አለች እዚህ። በክርስቶስ ደም የተዋጀ ህዝብ አለ እዚህ። የሚያስመልጥ ህዝብ አለ እዚህ። የሚታደግ ህዝብ አለ እዚህ። የሚዋጋ ህዝብ አለ እዚህ። ኧረ ሃሌሉያ!
ክብር ለኢየሱስ ይሁን። ነገሩ በኃይልና በብርታት አይደለም። አንድ ቦታ I think እነ ፓስተር ጋር ይመስለኛል ተናግሬዋለሁ። የሆነ ምድር ግልጽ ለመናገር መንፈሴ በኃይል የሚበሳጭበትና የሚቆጣበት ቦታ እስከ ዛሬ 5 ዓመት ድረስ ጀርመን ሀገር። ከጀርመን የመጣችሁ ወገኖች ካላችሁ ሰላም ለእናንተ ይሁን። ከዚህ ወደ ፍራንክፈርት ገና ሳልነሳ ነው መንፈስ የሚበሳጨው፣ ይቆጣብኛል። ለምንድን ነው ካላችሁኝ experience አለኝ። አውሮፕላኑ እንደገባ ተሳፋሪ ሁሉ ወደ ኢሚግሬሽን ሲሄድ ትላልቅ ውሻ ይዘው የሰማይ ስባሪ የሚያካክሉ ፖሊሶች እንዲህ ብለው ይጠብቋቸዋል። ጥቁር ጥቁሩን እየለቀሙ እንዲህ ይላሉ። እኔ ደግሞ ከሆነም እንዲህ በለኝ እንጂ እንዲህ የሚለኝ ሰው አልወድም። ቁመቴ እንጂ አጭር ልቤ አይደለም። እና ወደዛ በተጓዝኩ ቁጥር ያንን መንፈስ ለመቋቋም የምጠቀምበት ስትራቴጂ ስጋዊ ነበር። Expire ያደረጉ ፓስፖርቶችን በሙሉ አንድ ላይ አጣብቃለሁ። አንድ ላይ እና እንዲህ ብለው ሲጠሩኝ ይሄዳል። አምጣ ፓስፖርት፣ ሁሉንም ሰጣቸዋል። ይሄ ሁሉ ያንተ ነው? አዎ። ብዙ ሀገር ነው የምትሄደው? አዎ። ሚሊዮነር ነህ? ቢሊዮነር ነኝ። ለካ ወዳጆቼ ሆይ ለካ በፉክክር አይሆንም። የሆነ ጊዜ በሌላኛው ጊዜ እንደዚሁ ከሰውየው ጋር ስሟገት ከሰውየው ጀርባ የሆነ ሰው ቆሞ ይለኛል። በራእይ ነው ማየው ይለኛል። ለካ መንፈስ ነው የሚያጣልል መንፈስ ነው። ይቅርታ አልኩት። Restroom መጸዳጃ ቤት ደርሼ መምጣት እችላለሁ አልኩት። You can go አለኝ። ገባውና እንደምታውቁት በአፋን ኦሮሞ ብትጸልዩ ይጠለፋል፣ በአማርኛ ይጠለፋል፣ በእንግሊዝኛ ይጠለፋል። የማይጠለፍ የምድር ቋንቋ የለም። ከባድ ማርሽ አስገባው። ራሲያኖቲ ከሚያቶ ፕሪዳ ሞራ በልሳን እየጸለይኩ መንፈሱን ቀጥቅጬ ስወጣ ፓስፖርቴ የ officer ኡ ጠረጴዛ ላይ ተቀምጧል። Officer ኡ የለም። የት ሄደ ስል ከሩቅ "Sir, you can take it፣ መውሰድ ትችላለህ።" ፓስፖርቴን ወስጄ ሄድኩ። ከዛች ቀን ጀምሮ እንዲህ የሚለኝ ፖሊስ አላየሁም። ለካ መንፈስ ነው። በስጋ አይደለም ለካ ጦርነቱ መሆን ያለበት መንፈስ ነው። አቃላይ መንፈስ አለ። ልክ እንደዚሁ በለዓም በሕይወት የለም፣ ቃየል በሕይወት የለም። የበለዓም spirit ግን ዛሬም አለ። በጀት እየመደበ በገንዘብ እየተቀበለ ምድሪቱን curse ሊያደርግ የሚፈልግ፣ ግለሰቦችን curse ሊያደርግ የሚፈልግ ቀኑ ዛሬ ነው። አንድ ነገር ላንሳ። ወዮላቸው፣ በቃየል መንገድ ሄደዋል። ለበለዓም ስስት ራሳቸውን አሳልፈው ሰጥተዋል። ከዛስ በቆሬ መቃወም ጠፍተዋል። እሷን ላንሳና ልጨርስ ወይ እንጸልይ። እሷን አንስቼ ማለት ነው። ዘኍልቍ ምዕራፍ 16። ይሄ ደግሞ ቀንደኛው ነው። ዘኍልቍ ምዕራፍ 16 ላይ የማታውቁት ክፍል አይደለም። እንዲህ ይላል። ቁጥር 2 ጀምሮ ላንብብ። ከላይ ቁጥር 1 ላይ ስማቸውን ነው የሚዘረዝረው። ይዘረዝራቸውና በሙሴ ላይ ምን አሉ ይላል፣ ተነሱ ይላል። አገኛችሁት? ዘኍልቍ ምዕራፍ 16 የሌዊ ልጅ የቀዓት ልጅ የይስዓር ልጅ ቆሬ፣ ከሮቤል ልጆች የኤልያብ ልጆች ዳታን፣ አቤሮን፣ የፍተሌም ልጆች ኦን በሙሴ ላይ ምን አሉ? ተነሱ ይልና ከእስራኤል ልጆች 250 ሰዎች ከእነርሱ ጋር ወሰዱ። ከጉባኤው የተመረጡ ዝናቸው የተሰማ የማህበሩ አለቆች ነበሩ። ከዛስ በሙሴና በአሮን ላይ ተሰብስበው ማህበሩ ሁሉ እያንዳንዳቸው ቅዱሳን ናቸውና እግዚአብሔር በመካከላቸው ነውና እናንተ እጅግ ምን ብላችኋል? አብዝታችኋል። በእግዚአብሔርም ጉባኤ ላይ ለምን ትታበያላችሁ አሉ ይላል። የተመረጡ 250 የሚደርሱ ዝናቸው የተሰማ በጣም targeted የሆኑ ሰፊውን ሕዝብ ይሰማቸዋል ተብሎ የታሰቡትን ሰበሰቧቸውና አጠመቋቸው። በምን አጠመቋቸው? በአድመኝነት።
በሙሴና በአሮን ላይ እንዲነሱ፣ በአንድ ድምፅ ሆነው እንዲቃወሟቸው። ወዳጆቼ ወይ still ያ መንፈስ እንዳለ ታውቃላችሁ። Still ርዕሱ ምንድን ነው ካላችሁ ማህበሩ የሚል ነው፣ ሰፊው ሕዝብ የሚል ነው። አጀንዳው ግን እሱ አይደለም። አጀንዳው ምንድን ነው ካላችሁ የአድመኝነት መንፈስ ነው። አድመኛ ማድረግ ነው አጀንዳው እሱ ነው፣ ሌላ አይደለም። ለህዝቡ መቆርቆር አይደለም። የማህበሩ ጉዳይ ገዷቸው አይደለም። ለማህበሩማ እግዚአብሔር የሚያውቅ ሙሴን አምጥቶ አስቀምጦላቸዋል። ትሁት ነው ብሎታል እግዚአብሔር። ለነቢያት በሕልም በራእይ እናገራቸዋለሁ፣ ሙሴን ግን አፍ ለአፍ ነው ማወራው ያለ እግዚአብሔር ነው። እግዚአብሔር ነው። እነሱ ግን ምን አሉ ይላል? የተመረጡ ሰዎችን ሰብስበው በአድመኝነት ሞሏቸው። ለህዝቡ ጠቀሟቸው አይልም። ለመጀመሪያ ጊዜ በእግዚአብሔር ቃል ለመጀመሪያ ጊዜ በህይወት እያሉ ሲኦልን visit ያደረጉ ሰዎች እነዚህ ሰዎች ናቸው። ምድር ተከፍታ ዋጠቻቸው ይላል። እግዚአብሔር ለእርሱ የሆነውን ያውቃላ። ልዩነትን የሚያደርግ አምላክ ነው። ሙሴ ከነሱ ጋር ስብሰባ ተቀመጠ አይልም። በእግዚአብሔር ፊት በግንባሩ ወደቀ ነው የሚል። ያውቃል እሱ። እነሱ ሰዎች ፊት ይወድቃሉ፣ እሱ እግዚአብሔር ፊት ይወድቃል። ይለያላ። ሰው ፊት የወደቀና እግዚአብሔር ፊት የወደቀ የት እንዳነበብኩት አላውቅም፣ ወይ ደግሞ ማን ሲናገር እንደሰማሁት አላውቅም። እግዚአብሔር ፊት የተንበረከከ ማንም ፊት መቆም ይችላል ይላል። ሰሙኤል ወይ ሰው ሲናገር ነው የሰማሁት ወይ የሆነ ጽሑፍ ላይ ነው። ወዳጆች በእግዚአብሔር ፊት ወደቀ። እግዚአብሔር ልዩነትን አመጣ። የቆሬ ልጆች spirit አሁንም እንዳለ የምታውቁት ወዮላቸው። በቃየል መንገድ ሄደዋል። ስለ ደሞዝም ለበለዓም ስስት ራሳቸውን አሳልፈው ሰጥተዋል። በቆሬም መቃወም ጠፍተዋል። ዝግጁ ናችሁ? ጥቂት እንድንዋጋ ትወዳላችሁ ወዳጆች? የቃየል መንፈስ ላይ መዝመት የሚፈልግ ሰው አለ? የበለዓም መንፈስ ላይ መዝመት የሚፈልግ ሰው አለ? የቆሬ ልጆች ላይ መዝመት የሚፈልግ ሰው አለ? መንፈሱ ላይ ነው እንጂ ግለሰቦቹ ላይ አይደለም። ኢየሱስ ክርስቶስ ጌታ ነው። አስቀድመን አጠገባችሁ ያለው ሰው ይዛችሁት በኢየሱስ ደም እሱና የእሱ የሆነው ነገር እንዲሸፈን ጸልዩለት። ተነስተን መቆም እንችላለን። ይዛችሁት ግን ጸልዩለት፣ ለ protection ጸልዩለት። ምክንያቱም አይተኙልንም፣ አይተኙልንም። ይዛችሁት ጸልዩ፣ ይዛችሁ ጸልዩ። በክርስቶስ ደም ሸፍኑት፣ በክርስቶስ ደም ሸፍኗት፣ ሸፍኗት። የበቀል መናፍስቶች እንዳያገኟት እንዳያገኙት እየሸፈናችሁ ጸልዩለት። ኦራ ማሳካላ ባሻላ ዶራባስ ጸልዩ ለወገናችሁ። ምድሪቱንም ራሳችንንም በክርስቶስ ደም እንሸፍናለን። የሚጠብቅ የኢየሱስ ደም አለ። አላላበራስ ያላ ፕራዳ ጋማስ ቡሪ ማራባ ባራ ማሳላ ቱራ ካብራዳ ቦስ ኢረዲ ማልቤራ ኩሬሲያ ማሼላ ዙማቢሮቶ እየሸፈናችሁ ጸልዩ ወዳጆች። ማይሸፍን ሰው አይኖር። ውተኬራ ዲያማታላቫስ ሙላልራ ብራዳ ባባራባስ ኤረበለበረለበረለበረለበረለቦስ የኢየሱስ ደም የሚያስመልጥ ደም፣ የሚደብቅ ደም፣ የሚከልል ደም፣ የሚያስመልጥ ደም። ባላባላ ባራዳ ቦደ ቤረ ቤረ ቦላ ባራላቦስ ጠራለን፣ ይሄንን ደም እንጠራለን፣ ይሄንን ደም የሚከልል ደም። ሃሌሉያ። ኦናዮሳ ኦናዮስ ቢከቱሪያ ላብሬዲያ ላፕራባስ ኖርቲ ማላዳብራዳ ቦራ ባላባባራቦስ ክሌሪያ ላብራዳ ባባራባራባራባራቦስ ኦራ ማማያ ዳባራ ላባጋላ ዳባራ ባላባራቦር ሶሎ ለቦሮ ለቤረቤረለቦስ የኢየሱስ ደም፣ የኢየሱስ ደም፣ ከአቤል ደም ይልቅ የሚናገር የመርጨት ደም። ካላዳ ብራዲያሲያ ቡራ ደማራቦር ሉቲ ኬሪያና ቡራዲቦስ አኖራ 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 ኮቶዮ ቶሪሳ ቢያቱሪያ ኢናሮዲያላ ፔርኮሊባሳዳ ቺኮቲላ ቢበራሞራባስ ኢየሱስ፣ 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 ኢየሱስ። በኢየሱስ ደም እኛና የእኛ የሆነው ነገር ሁሉ የተሸፈነ ይሆን፣ የተከለለ ይሆን። እንደያዛችሁ ደግሞ ስለ ኃይል መንፈስ ጸልዩለት። ሳምሶን አንበሳውን እንደ ጠቦት ከመሰባበሩ በፊት የእግዚአብሔር መንፈስ ነው በላዩ ላይ የመጣበት። ለከባድ ውጊያ ነው የምንወጣው። በኃይል እንድትሞላ ጸልዩለት። ለመፈወስ ኃይል ሆነለት ይላል የእግዚአብሔር ቃል። ወዳጆች ሆይ፣ ለመጸለይም እንደዛው ነው። ምድሪቱ ላይ ያለውን ይህንን ጉቶ ለመንቀልም የኃይል መንፈስ ያስፈልገናል። ጸልዩለት። አጠገባችሁ ላለው ሰው የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ፣ የኃይል መንፈስ። ኦርታና ማሊራ ናኬቱ ማሺያማራ ማኬቱ ሚላዲ በርባስ። ውይ! የሚከፍት የእግዚአብሔር ቅባት ያገኘን። እግዚአብሔር አባቴና መድኃኒቴ ሆይ፣ በናዝሬቱ ጌታ በኢየሱስ ስም ልዩነትን የሚያመጣ እግዚአብሔር አባቴና መድኃኒቴ ለዳዊት ጎልያድን ትንሽ አድርጎ ያሳየው ያ የእግዚአብሔር ኃይል፣ ያ የእግዚአብሔር ቅባት፣ ያ የእግዚአብሔር መንፈስ ይውደቅብን ጌታ ሆይ፣ ያግኘን ጌታ ሆይ፣ ይውረድብን ጌታ ሆይ። ኢየሱስ፣ ኢየሱስ። መነካት ይሁን መንፈስ ቅዱስ። ቱራራ ሴራ፣ ቱራራ ሴራ፣ ቱራራ ሴራ፣ ቱራራ ሴራ ቢከቲያ ቱሪባስ ሌርፈሌና ቢራ ይሬሻ ኩመባ አባራ ዶራስ። የማላጆች ጉልበት ይታደስ፣ ጆሮአቸው ይከፈት፣ ዓይናቸው ይከፈት፣ እግራቸው በዘይት ይነከር፣ ቀንዳቸው ብረት ጥፍራቸው ናስ ይሁን። ዓይኖቻቸውን ኳለው፣ የምድሪቱ ምስጢር ይገለጥላቸው። በኢየሱስ ክርስቶስ ስምና ስልጣን ኃይል ያገኛቸው። እንደ መታጠቂያ ይታጠቁት። አሁን ውጊያውን እንቀጥላለን። የቃየል መንፈስ ላይ እየተንቀሳቀስን የቃየልን መንፈስ ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ እንሰብራለን። ወዳጆች ሆይ፣ የማይዋጋ የማይጸልይ ሰው አይኖር። የቃየልን መንፈስ መንቀሳቀስ ይቻላል። አዳራሹ ሰፊ ነው፣ ሰፊ ነው። መንቀሳቀስ ይቻላል። ስበሪው የቃየልን መንፈስ፣ እንዳትራሪለት። አቤሎችን ያሳጣሽ መንፈስ ነው። ጋላራሰያ ኩተማ ዱሜሳ ቢላ ዱማሳ ዱሜሳ የቱኒ ማሊፌሪያ ኮራ ላራባራ ዱሊ ባብሬ ዲያሎሳ። የቃየል መንፈስ፣ የቃየል መንፈስ፣ ገዳይ መንፈስ፣ በቁጣ የተሞላ መንፈስ፣ በንዴት የተሞላ መንፈስ ስበረው፣ እየተከታተልክ ምታው። የቃየል መንፈስ፣ የቃየል መንፈስ ምቱት ወዳጆቼ። የበልዓምን መንፈስ፣ የቆሬ ልጆችን መንፈስ፣ ምድሪቱን በአድመኞች የሚሞላ፣ በነዋይ ምድሪቱን curse ሊያደርግ የሚፈልግ የቃየልን መንፈስ ደግሞ ገዳዩን መንፈስ ስበሩ በጌታ በኢየሱስ። ማይዋጋ ሰው አይኖር፣ የማይመታ ሰው አይኖር። ዶራ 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 ዶሪያ ላፊና አኖኪያቲያስ ያላፊራ ማሮራ ኖር ፒዲያሎቲ ከሎሳ ዠማፓራ ኮሪያላ ቤርሴ አናቲካያ ቱሪቤሪያ ኔርቢና ቱኪያቱ ሜርሺያ ኑሜቤሪያ ኖኪ በርዶሲ ማቱ ባራዶራ። ምታው፣ ምታው፣ ምታው። ቦራላላላላሎስ ኤራላባባራቦስ ዚከያቲ ማታኩለዴሬ ኡናየሪያ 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 ውይ! እጆች ከፍ ይበሉ ቅዱሳን። የቃየል መንፈስ ይመታ። መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር መጥተው እንደሆነ መርምሩ እንደሚል እግዚአብሔር አባቴና መድኃኒቴ ከእግዚአብሔር ዘንድ ያልፈለቀ፣ እግዚአብሔር ምድሪቱን በደም ያሰከራት ገዳይ መንፈስ፣ በጥላቻ የሞላት የቃየል መንፈስ፣ ያረጀ መንፈስ፣ የሸበተ መንፈስ ወገቡ የተሰበረ ይሆን፣ ወገቡ የተሰበረ ይሆን፣ ወገቡ የተሰበረ ይሆን፣ ወገቡ የተሰበረ ይሆን። ከአራቱም አቅጣጫ ይመታ፣ ይመታ፣ ይመታ። ላይነሳ ይመታ፣ ላይነሳ ይመታ። አንሱ እጆቻችሁ ቅዱሳን። ልጆችሽን በግሪክ ጠቢባን ላይ አስነሳለሁ ያልክ እግዚአብሔር ዛሬ በቃየል መንፈስ ላይ ጉባኤውን አስነስተሃልና በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ስርና መሰረት ላይቀርለት በጌታ በኢየሱስ ስም ከስሩ የተነቀለ ይሁን፣ ከስሩ የተነቀለ ይሁን፣ ከስሩ የተነቀለ ይሁን፣ ከስሩ የተነቀለ ይሁን፣ ከስሩ የተነቀለ ይሁን። ይነሱ እጆች። የበለዓም መንፈስ ቀለብ እየተቀበለ የሚራገም፣ ቀለብ እየተቀበለ ምድሪቱን curse የሚያደርግ፣ social media ውን የሚጠቀም፣ ታላላቅ ኃላፊዎችን የሚጠቀም፣ የትኛው በጀት የተመደበለት የበለዓም መንፈስ ምድሪቱን ሊያስጨንቅ የሚፈልግ፣ ሊረግም የሚፈልግ በናዝሬቱ ጌታ በኢየሱስ ስም ወረቀት እንደሚቀደድ እርግማኑ የተቀደደ ይሆን። አዋጃቸው የተገለበጠ ይሆን። ምድሪቱ ላይ ላይሰራ በኢየሱስ ስም መካን አድርገነዋል። መካን አድርገነዋል። የማያፈራ አድርገነዋል። የማይበቅል ማይተካ አድርገነዋል። In Jesus ፓካቱሬ ሳያቲካራ እንማልዳለን ጌታ ሆይ፣ እንዋጋለን ጌታ ሆይ፣ እንጸልያለን ጌታ ሆይ። ምንጩ ይድረቅ፣ ምንጩ ይድረቅ፣ ምንጩ ይድረቅ፣ ምንጩ ይድረቅ። ሕያው እግዚአብሔር ምስክሬ፣ ተደጋጋሚ ስለሚነገር ስለማይነገር አይደለም። እሱ ብዙ አይመለከተኝም። ነገር ግን በረቀቀ አሰራር በሶስት አገሮች የተበጀተ በጀት፣ አንዱ ስመጥር የሆኑ፣ መቼም የጠንቋይ ስመጥር ባይኖረውም ወይም እውቅ የሆኑ ጠንቋዮችን ምድሪቱ ላይ በተለይ በተለይ ፊተኛ የሆኑ መሪዎችን በደዌ ለመምታት የተቀጠሩ ጠንቋዮችን በመንፈሴ እግዚአብሔር ያሳየኛል። በሶስት አገራት ነው የተበጀተው በጀቱ። ያ ብቻ አይደለም። ሁለተኛ የምረዳው የምናውቃቸውን ብቻ አይደለም፣ የማናቃቸውንም አንዳንድ ሰዎችን በረቀቀ አሰራር ያደራጀ፣ ረብጣ ረብጣ ገንዘብ የከፈለ፣ expect ከማታደርጓቸው ቦታ ድንገት ብም ብሎ ነገሮች እንዲፈነዱና ምድሪቱን ድጋሜ እምባ በእምባ ሊያደርጋት የተበጀተ በጀት ከሶስት አገራት የተበጀተ በጀት ነው። ለጥንቆላ ተበጅቷል። ለሚያፋጁ ሰዎች ተበጅቷል። ሌላ ሶስተኛውን በአደባባይ መናገር አልፈልግም። ነገር ግን ለ military ው አካባቢ እንድንጸልይ መንፈስ ቅዱስ ይፈልጋል። Military ው አካባቢ ላይ እንድንጸልይ መንፈስ ቅዱስ ይፈልጋል። ከዚህ ከበጀት ጋር በተያያዘ ማለት ነው። ከገንዘብ ጋር በተያያዘ ማለት ነው። ሰብረን ነው የምንገባው፣ ቆርጠን እንገባለን። አዎ፣ በተለይ ሶስተኛውን የምትረዱኝ ሰዎች ብቻ ነው የምትረዱኝ። የተለያዩ ሰዎች መካከላችን ሊኖሩ ስለሚችሉ፣ ሚዲያ ሊኖር ስለሚችል በጥንቃቄ ነው የምናገረው ማለት ነው። ስለዚህ እዚችኛዋ ላይ ወደ ቆሬ ልጆች ከመግባታችን፣ አድመኛ ማድረገውን ከመግባታችን በፊት በጀቱን ድንጋይ ማድረግ እንችላለን። እስቲ ዝመቱ፣ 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 ተዋጉ። እስቲ ይሄ ለበለዓም የተበጀተን በጀት ምቱት፣ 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 ምቱት። ካሻ ሳሳፓታስ ሮካያ ሮካያ ባስ ብራሻ ላባራባስ ኢራላባላባራላቦስ ባራባስ ላራላባላባራላቦስ ኦራላባላባራላቦስ ሌረቤለቤረሌቤሬቤሬለብስ ኤሬሌብሮ በረጎርስ ሬላባባራቦስ ባራባባሳላዶራ ቡሪላስ። ይድቀቅ በጌታ በኢየሱስ ስም። ይድቀቅ በጌታ በኢየሱስ፣ ይድቀቅ በጌታ በኢየሱስ ስም። ከእጃቸው ላይ አሁን ይውደቅ። ከእጃቸው ላይ ይውደቅ። መዝገቡን የእግዚአብሔር ንፋስ ከእጃቸው ይውሰደው። በጀቱን ይውሰደው። የተመደበውን ይውሰደው። ቋንቋቸው ይደበላለቅ። የአድመኝነትን መንፈስ ከመምታታችን በፊት እያፏጨ የሚመጣ፣ በጣም ከባድ አቅም ያለው ነገር ግን የሚያፏጭ ንፋስ በመንፈስ ይሰማል እና ትላልቅ የተቋጠሩ የአገሩ የምን አይነት አገር currency መሆን እንደሆነ መናገር አልፈልግም፣ ግን ያን አገር ገንዘብ በእጆቻቸው የያዙ ሰዎችን ንፋሱ ከእጃቸው ላይ እየቀማ እየቀማ እያዩት ሲርቃቸው አያለሁ። ንፋሱ ይዞ ሲሄድ አያለሁ። ሲወስድባቸው አያለሁ። ሲቀማቸው አያለሁ። እንደ ተራና እንደ ምናምን ነገር ባዷቸውን ይሆናሉ። የቆሬ ልጆች ላይ ንዝመት የመጨረሻ ጸሎታችን ነው። የአድመኝነትን መንፈስ ምቱ። የአድመኝነትን መንፈስ፣ ሰዎችን እየመለመለ በአድማ የሚቀሰቅስ፣ ምድሪቱን ሊያጎሳቁል የሚፈልግ፣ አድማን የሚዘራ፣ ከቅርብም ከሩቅም ከየትኛውም area ላይ አድማ፣ ህብረት ሳይሆን አድማ፣ አድማ የሚያደርግ አፍርሶ ወዳጆች ምቱት በጌታ በኢየሱስ። ኦራላባባስ ጂማቱራባስ ምቱ። የአድመኝነትን መንፈስ፣ አድመኛ የሚያደርግ spirit ሆራዳባስ ዲያኮቲ ያላዶራ የአድመኝነትን መንፈስ ስበሩ፣ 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 ስበሩ። በቅዱሳን ቀኝ ላይ ኃይል አለ፣ ሰይፍ አለ። የአፋችሁን ቃል እግዚአብሔር ያጸናል፣ ያደርገዋል። ኦራላባባራቦስ ሌሪባላባባላባራላቦር ብራቶስ ባላባራባላባስ።
በኢየሱስ ስም አድመኝነት ይሰበር። ከኦሮሚያ ክልል ላይ አድመኝነት ይሰበር። ከአማራ ላይ አድመኝነት ይሰበር። ከትግራይ ላይ አድመኝነት ይሰበር። ከሶማሌ ላይ አድመኝነት ይሰበር። ከሐረሪ ላይ አድመኝነት ይሰበር። ከደቡብ ክልል ላይ አድመኝነት ይሰበር። ከደቡብ ምዕራብ ክልል ላይ አድመኝነት ይሰበር። ከጋምቤላ ላይ አድመኝነት ይሰበር። ከቤንሻንጉል ላይ አድመኝነት ይሰበር። በኢየሱስ ክርስቶስ ስም ይሰበር። ከሲዳማ ላይ አድመኝነት ይሰበር። ከመሃል ሀገር ላይ አድመኝነት ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። በተተኪው ትውልድ ዕጣ ፈንታ ላይ ሊቆም የሚፈልግ፣ የኢትዮጵያን መነሳት የሚከራከር የክፉ ጉልበት ወገብ ጅማቱ ይፈታ። መንገዱ ድጥማት ጨለማ ይሁንበት። በኢየሱስ ስም ስራው ይፍረስበት። ከመከላከያው ላይ ስራው ይፍረስበት። ከፌዴራል ፖሊስ ላይ ስራው ይፍረስበት። ከፍትህ ተቋማት ላይ ስራው ይፍረስበት። ከጸጥታ ተቋማት ላይ ስራው ይፍረስበት። ከኤርትራ ምድር ስራው ይፍረስበት። ከጅቡቲ ምድር ስራው ይፍረስበት። ከሶማሊያ ላይ ስራው ይፍረስበት። ከደቡብ ሱዳን ላይ ስራው ይፍረስበት። ከዋናዋ ሱዳን ላይ ስራው ይፍረስበት። በኬንያ የመሸገ ቢኖር ስራው ይፍረስበት። የኢትዮጵያ ድንበሮች እሳት ይሁኑበት። የኢትዮጵያ ድንበሮች እሳት ይሁኑበት። የክፉ መካሪዎች ጥንስስ በኢየሱስ ስም ይደፋ። የክፉ መካሪዎች ጥንስስ በኢየሱስ ስም ይደፋ። ኢትዮጵያ ማንሰራራት ብቻ አይደለም፣ ወደ ከፍታዋ ትሄድ። በኢየሱስ ስም ወደ ከፍታዋ ትሄድ። ጠቅላይ ሚኒስትሩን አግዝ። የሕዝብ ተወካዮች ምክር ቤትን አግዝ። የካቢኔው ሚኒስትሮችን አግዝ። የአዲስ አበባ መስተዳደርን አግዝ። የክልል መሪዎችን በኢየሱስ ስም አግዝ። ክረምትን የሚጠብቅ፣ የጦር ነጋሪትን የሚጎስም በኢየሱስ ክርስቶስ ስም ወገብ ጅማቱ ይፈታ። በኢየሱስ ስም ወገብ ጅማቱ ይፈታ። ጌታ ሆይ፣ ባሪያህን ባርከው። በዘመኑ ሁሉ መልእክት አታሳጣው። Boldness ን ስጠው። የዘላለም አባት ጌታ ልዑል እግዚአብሔር እጅ በሱ ላይ ትሁን። ለአገልግሎት ተለይቷልና የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆኖ በዘመኑ ሁሉ ያገልግል። እስቲ እጆቻችሁን በረከት እንደሚቀበል ዘርጉ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ከበባችሁ ይበተን። በእናንተ ላይ ቀና ቀና ያለ የተዋረደ ይሁን። በእናንተ ላይ አፉን የከፈተ አፉ ይዘጋ። ወደ እናንተ የተለጠጠ ቀስት ወደ ወርዋሪው ልብ ይመለስ። እግዚአብሔር ከክፉ ይጠብቃችሁ። ተከናወኑ፣ ድል አድርጉ። በድል እንድትኖሩ የዲያብሎስ ምክር ከእናንተ ላይ ይፍረስ፣ ጥንስሱ ይደፋ። በጌታ በኢየሱስ ስም የታጣው ነገራችሁ ይገኝ። የራቀ ነገራችሁ ይቅረብ። የተዘጋ ነገራችሁ ይከፈት። ዝም ያለ ነገራችሁ ይናገር። የጨለመ ነገራችሁ ይብራ። የመረረ ነገራችሁ ይጣፍጥ። የተኛ ነገራችሁ ይነሳ። የተረሳ ነገራችሁ ይታወስ። የጠፋ ነገራችሁ ይገኝ። የወደቀ ነገራችሁ ይነሳ። የጠፋ ስማችሁ ይታደስ። የላላ ነገራችሁ ይጥበቅ። የላላ ጉልበታችሁ በጌታ ፊት ይጽና። የከሳ ነገራችሁ ይወፍር። ያረጀ ነገራችሁ ይታደስ። የሌለ ነገራችሁ አቤት ይበል። የታመመ ነገራችሁ ይፈወስ። ያጠረ ነገራችሁ ይርዘም። ሁሉ ነገራችሁ እግዚአብሔር ባሰበላችሁ ባቀደላችሁ በቤታችሁ ይሙላ። እንቅብ በዋቃችሁ ይባረክ። በመውጣታችሁ ብሩክ ሁኑ። በመግባታችሁ ብሩክ ይሁኑ። ነገ ደግሞ በአዲስ አቅም እንድትመጡ እግዚአብሔር ይርዳችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለጌታ ክብር እንሰጣለን።
ተባረኩ። ነገ።